HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ክቡራትና ክቡራን እንዴት ናችሁ? HD ስፖርቶች መተናል። በተወዳጁ ብስራት ኤፍኤም 101.1 እንደ ሁልጊዜውም እንግዲህ ለ30 ደቂቃ ቆይታ ልናደርግ ነው። ከባልደረባዬ ሁሴን ጋር ነው እንደ ሁልጊዜውም ቆይታ የማደርገው። የተጫዋቾች ዝውውር፣ የ January ተጫዋቾች ዝውውር ሊዘጋ አጭር ጊዜ ነው የቀረው። ሰኞ ምሽት ይዘጋል። በነገራችን ላይ ቶትናም፣ አርሰናል እና ኒውካስል ዝውውር ውስጥ በትልቁ ተሳትፎ ያደርጋሉ ተብለው የሚጠበቁ ክለቦች ናቸው። በተለይ እንግዲህ ኒውካስል ዝውውር ውስጥ በደንብ ገብቶ እየታየ ነው። በመጨረሻ ሰዓት የሚደረጉ ነገሮች በትልቁ በደጋፊዎች ዘንድ እየተጠበቁ ነው የሚገኙት። በአንጻሩ ትልልቅ የሚባሉት ክለቦች ግን ዝውውር ውስጥ የመግባት እድላቸው የተቀዛቀዘ ይመስላል። እንግዲህ እስከ መጨረሻው ይሄ የዝውውር ጉዳይ አጓጊ ሆኖ መቀጠሉ የሚቀር የሚሆን አይደለም። ከዛ ውጭ እንግዲህ አፍሪካ ዋንጫው አሁንም ወደ ወሳኝ ምዕራፍ ተሸጋግሯል። ወደ ሩብ ፍጻሜ ያለፉ ቡድኖች ታውቀዋል። ጋምቢያ ከካሜሮን፣ ቡርኪና ፋሶ እና ቱኒዚያ ቅዳሜ ጨዋታቸውን ያደርጋሉ። ግብፅና ሞሮኮ ሰሜኖቹ በደንብ የሚደምቁበት ጨዋታ ነው። ይሄ ይደረጋል። ሴኔጋል ከኢኳቶሪያል ጊኒ እንዲሁ የሚጠበቅ ጨዋታ ነው። እነዚህ ሁለቱ ደግሞ በነገራችን ላይ እሁድ የሚደረጉ ጨዋታዎች ናቸው። የአፍሪካ ዋንጫውን ተከትሎ አሁንም የኮቪድ ፕሮቶኮል ጉዳይ በትልቁ እየተነሳ ነው የሚገኘው። ከዛ ውጭ እንግዲህ ከአፍሪካ ዋንጫው ጋር ተያይዞ የምናነሳቸው ጉዳዮች አሉን ዛሬ፣ እነሱንም ወደ እናንተ እናደርሳለን። ሁሴን እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ?
አለው። ትናንት ምልህ በትልቅ ጨዋታ የሚመስል የነበረው የግብፅና ኮትዲቯር ጨዋታ ነበር። ደረጃው ከፍ ያለ ጨዋታ እንደነበር አይተናል እና ለነገሩ ትናንት የተደረጉት ጨዋታዎች በሙሉ በመለያ ፍጹም ቅጣት ምት ነው በስተመጨረሻ የተጠናቀቁት። በተለይ ያየሁት ደግሞ የዚህ የቀይ ካርድ ጉዳይ ትንሽ ግራ አጋቢ ይመስል ነበር። የኛው በአምላክ ተሰማ ያጫወተውን ጨዋታ አንስቶ ትናንት የተደረጉት፣ I mean ከትናንት ወዲያ የተደረጉትን ጨዋታዎች ሳይ ካርዶች በቃ እንደው እንደ ቀልድ ነበር የሚመዘዙት እና ውሳኔዎቹ ተገቢነታቸው ላይ ጥርጥር ባይኖርህም ምናልባትም ደግሞ VAR ን ዳኞች፣ የመሀል ዳኞች እንዲያዩ ከተጋበዙ ውሳኔያቸው በቃ የመጨረሻ ሊሆን እንደሚችል፣ ምናልባትም የመጨረሻው ስልህ በቀይ ካርድ ሊደመደም እንደሚችል እርግጠኛ መሆን ወደምትችልበት አዝማሚያ የሚሄድ ነው ይመስለው። ለምሳሌ አይተህ ከሆነ በአምላክ ቢጫ ሰጥቶ ነበር ለዛ ውሳኔ። ከዛ በኋላ ግን አይቶ ከተመለሰ በኋላ ሊያውም ገና ጨዋታው በተጀመረ በጣም የተወሰኑ ደቂቃዎች ሆኖ ነበር ያ ቀይ ካርድ የወጣው። ከዛ በኋላም እንዲሁ የኬፕ ቨርዲን ጨዋታ ካልተሳሳትኩኝ አይተህ ከሆነ በተመሳሳይ መልኩ ነበር ካርዶች፣ ሁለት ቀይ ካርዶች የተመዘዙበትና ኬፕ ቨርዲና ሴኔጋል ካልተሳሳትኩኝ እና ውሳኔዎቹ በጣም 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 harsh ይመስሉ ነበር። አስተውልሃቸው ከሆነ አላውቅም እና VAR ጀማሪ መሆናችን እንደው ትንሽ ግራ አጋቢ ነገር ያለው ይመስል ይሆን አላውቅም። እዚህ ላይ ምን ትለኛለህ?
VAR
ጀማሪ መሆናችን VAR ን በአፍሪካ ዋንጫ በዚህ ደረጃ በትልቅ መድረክ እንደው ውሳኔዎቻችን ላይም በቃ በጣም ቆፍጣና እንደሆነ ያደረገን ይመስልሃል? እንዴት ነው ታዝብሃቸዋል እነዚህ ነገሮች?
እኔ ራሴ አሁን ስመለከት አንዳንድ ውዝግቦች ይታየኛል። Plus ጫን ይደረጋሉ ትናንሽ ቡድኖች ይመስለኛል። እንደዚህ የሚፈለጉ ቡድኖች በቃ ዝም ብለህ of course ላይሆን ይችላል፣ ግን የሚፈለጉ ቡድኖች ወደ አራቱ ወደ ስምንቱ እንዲገቡ የሚፈለግ ይመስላል። አንዳንድ በምትመለከታቸው እንትኖች አሁን በኋላ አነሳልሃለሁ ስለ ኮቪድም ጉዳይ፣ ስለ የተለያዩ ነገሮች አሉ። ስለ ዳኝነቱ ጉዳይ እንትን አይደለም፣ side አድርጓል ለማለት አንችልም፣ ግን አዝማሚያቸው ጥሩ አይደለም። ገብቶሃል? አሁን ዛሬ ኮትዲቯር ግብጾች ዛሬ ለምሳሌ ሀገራችን እንደተጫወትን የቆጠርነው ሲሉ ነበረ። ፔፔ ፔናልቲውን አግብቶ ዝም በሉ ሲል አይተዋል። ሪጎሬ መጡ። ይሄ ምንድን ነው? የካሜሩን ደጋፊዎች ጠቅላላ ለግብፅ ነበሩ። ምክንያቱም የኮትዲቯር በዚህ ይሄ መከረኛ ምንድን ነው ፌስቡክ ወይ or እንትን እንትኑ social አዎ፣ social media ው ላይ በብዛት የካሜሩን ማነው የኮትዲቯር ደጋፊዎች ካሜሩን እየታገዘ ነው ማለት ጀምረዋል።
ማህበራዊ ሚዲያው ያ።
ያለ አግባብ ነው እየመጣ ያለው በዳኝነት፣ በኮቪድ፣ በምናምን አላለም በሆኑ በስውር ነገሮች በሚል እንትን ሲሉ ነበረ። በዛ መነሻውን የካሜሩን ደጋፊዎች ዛሬ ለግብፅ ነበሩ፣ ለግብጾች ነበሩ። እና እነዚህ ነገሮች ሁሉ ስትመለከት የሆነ ያልጠራ ነገር አለ ወይ ደግሞ እኛ አፍሪካኖች ወይ እምነት ስላለን ይሆናል፣ ብዙ ጊዜ እምነት ስላለን፣ ግን አንዳንዴ ህጎች ራሳቸው ጫን ሲደረግ ይታያል በትናንሽ ቡድኖች ላይ፣ ገብቷል። ጫን ሲደረግ አሁን በተለይ አሁን አስበው የቡርኪና ፋሶ ዕለት ያ ነገር ተፈጠረ። አሁን የኮሞሮስም አጨቃጫቂ ነገር ተፈጠረ እና እንደዚህ ነገር ስትመለከት አሁን ካሜሩን በቃ ረጅም ጉዞ እንድትሄድ የሚመረጥ ይመስላል።
Mic ን ቀና አድርገው፣ ትንሽ ይንሻሻል። ከልብስ ጋር ሲተሻሽ ነው የሚመስለው። እሺ፣ ያ ይመስላል፣ እውነት ነው። ልክ ግን ቅድም መግቢያ ላይ እንዳልኩት ለምሳሌ ዳኞቹ ላይ የማትፈርደው አንተ አንድ ውሳኔ ወስነህ ወደ VAR ና ተመልከተው ከተባልክ ምን ማለት ነው? እንግዲህ በተለምዶ የምናስበው ውስጥ ያሉት VAR ክፍል ያሉት ባለሙያዎች አልተግባቡም ማለት ነው በውሳኔው፣ በዳኛ ውሳኔ ቅሬታ አላቸው።
አንተ ወስን። በደንብ ይኸው።
እኛ በዚህ ጉዳይ ላይ ስምምነት ስላልደረስን እስቲ ውሳኔህን በደንብ ይኸው ብለው ነው footage ወይም ደግሞ እንዲያያደል ምስል የሚያቀርቡለት። ከዛ በኋላ የሚቀርብልህን ምስል አይተህ ውሳኔህን ለመገልበጥ like ማለት ለማጽናት ወይም ደግሞ አይ ለማለት ወይም ደግሞ ለማሳነስ ትንሽ የሚከብድ ነው ይመስለኝ። በተቃራኒው ግን በቃ ሳትወድ በግድ ወደ ቀይ ነው የምትሄደው። 50-50 ለሆኑም ነገሮች እኮ ነው የምልህ። 50-50ም ለሆኑ ነገሮች በቃ ወደዚህ አይነት ውሳኔ ነው የምትገባው። እና አንዳንድ ጊዜ ተጫዋቾች ለምን አላስፈላጊ ርቀት ሄደው ስሜታቸውን በዚህ መልኩ አንጸባረቁም ትላለህ። ቀይ ካርድ ሲወጣባቸው ሲበሳጩ፣ ዳኛ ሲወሩም ስታይ አላስፈላጊ ነው ብለህ እንትን እንድትል ትጋበዛለህ። ግን በአንጻሩ ደግሞ እስቲ በሌላኛው ቡድን በምልህ በሚበደለው ቡድን angle ሆነ ስታየው ደግሞ የሚፈጥረውን ስሜት በዛው ልክ ማስተናገድ መቻል ያለብን ይመስለኛል። ሁለት ቀይ እኮ ነው አይደል? እንዲ አሁን እኮ ካሜሮን ብሔራዊ ቡድን ያገኘው I mean እንዲወጣ ማለት ኮሞሮስ እንዲወጣ የተደረገው ሁለት ቀይ ነው። ያ ምን ያህል ደግሞ የጎሉን መጥበብ የምታየው ደግሞ እኮ በስተመጭ እንደዚህም በጎዶሎ ሆኖ ውጤቶች በ1-0 በጠባብ ውጤቶች ልዩነት መሸናነፋቸውን ስታይ ያስቆጫል በአንጻሩ። እና እኔ አንዳንድ ጊዜ ቴክኖሎጂውን በራሱ እንግዲህ እንግዳ ስለሆነብን የመጨረሻውን ውሳኔ I mean የመጨረሻውን ዝም ብለን ወደ ትልቁ ነገር ባንዴ የሄድን የሚመስል ነገር ያለው ይመስል የግሌ ስሜት አላውቅም።
Plus እያንዳንዱን action ኖች በ VAR መታየት ሩጫ ይደረጋል። አሁን እያንዳንዷ እኮ ናት።
እውነት ነው።
አሁን የኢትዮጵያ ቡድን ከቡርኪና ፋሶ የተጫወተው እያንዳንዱ action በቃ VAR ግን ወዲያው ይቀጥላል ጨዋታው። አይገባኝም። እንዳልከው በቃ አዲስ ስለሆንን በቃ
ትንሽ
አዎ፣ ግን ዴቭ አሁን ከቀረቡት አሁን ስምንት ቡድኖች አሁን እንግዲህ ጋምቢያ ከካሜሩን፣ ቡርኪና ከቱኒዚያ፣ ግብፅ ከሞሮኮ፣ ሴኔጋል ከጊኔ ብለሃል፣ ከጊኔ ኢኳቶሪያል። እና አሁን ይህን ስትመለከት ታስታውስ ሆኖ ከውድድሩ በፊት የተገመቱት ቡድኖች አልጄሪያ፣ ካሜሩን፣ ሞሮኮ፣ ሴኔጋል ወይ ግብፅ አንዳንዶች ብለዋል። እነዚህ ነው ያስቀመጧቸው እና ከዚህ ካስቀመጧቸው አልጄሪያ ብቻ ነው አሁን የወጣው። በተረፈ ግን ካሜሩን አለ፣ ሞሮኮ አለ፣ ሴኔጋል አለ፣ ግብፅ አለ። እና እንግዲህ እነዚህ አራቱ ቡድኖች እዚህ ውድድር ላይ አሉ እና of course እነዚህ ውድድሮች ሁሉም በእንትን አይደል፣ ግን በቃ የታቀደው ነገር እየመጣ ነው። ውድድሩ አጓጊ እንዲሆን፣ አጓጊ ሲሆን ታውቃለህ፣ በተለይ ትላልቅ ቡድኖች ካሉ ምናምን አሁን እነ ምልህ ግብፅ ሲጫወት አሁን ዴይሊ ሜል ምናምን በቃ ያጮሁታል። አሁን ዛሬ ሞሳላ እንደ ጀግና ተደርጎ ነው መጨረሻ ላይ አገባ ምናምን ተብሎ በቃ
ይገርመሃል በቢን ስፖርት ላይ ያየው ነበር እና በቢን ስፖርት አረብኛው ነበር እያየው የነበረውትና እያየ የነበርኩትና ልክ ይሄ የክለብ ደጋፊ ስትሆን ከስቱዲዮ ውስጥ ምንድን ነው የእነዚህ comment የሚሰጡ አስተያየት የሚሰጡ ሰዎችን ፊልም ያመጣው የለ፣ የግብፅ ባለሙያዎች ነበሩ አንድ ሁለት ባለሙያዎች እና የሞሳላ የመጨረሻ ሰዓት ጎል የፍጹም ቅጣት ምት ጎል ሲቆጠር የነበራቸው ደስታ አገላለጽ ልክ በቃ ይሄ እነ ሪዮ ፈርዲናንድ ዩናይትድ በቻምፒየንስ ሊግ ወይ ደግሞ እንግሊዞች የሆነ ነገር ሲያሳኩ የእንግሊዝ ባለሙያዎች እንደሚያሳዩት አይነት ስሜት ቀውጢ ነበርና የሚገርመው ዋናውም anchorman ኑ እንግዲህ ይሄ ከዶሃ ነው ይሄ የሚተላለፈው፣ ዋናውን anchorman ነው መተው ሲስሙት የነበረው። እና ያው የአረቦች አሳሳም ታውቃለህ ጥንቃቄ አለው። ዝም ብለህ ዘለህ አትወጣም እና በጥንቃቄ የሚያደርጉትን ሰላምታ አሰጣጥ ስታይ ይገርም ነበር እና ይፈለጋል፣ ይሄ እንዲደምቅ ይፈለጋል፣ ጥርጥር የለውም።
አሁን ይሄ የአፍሪካ ዋንጫ እነ ስካይ እየወሰዱት ነው። ስለዚህ ይሄ ውድድር መድመቅ አለበት።
በተለይ መጨረሻ አካባቢ መግዛት አለበት፣ አድማጩ መግዛት አለበት፣ ገቢውን ማድመቅ አለበት። አሁን እነዚህ ትናንሽ ቡድኖች ቢደርሱ በአውሮፓውያኖች በስካይ ተቀባይነት የለውም ውድድሩ፣ ገብተዋል። ስካይ የመጣው አሁን ገብተዋል የፕሪሚየር ሊግ፣ የስፔን፣ የፈረንሳይ ሊግ ተጫዋቾች ስላሉ በተለይ ፕሪሚየር ሊግ ተጫዋቾች ላይ ብዙ ትኩረት ይደረጋል በሚል ነው የመጣው። ሂሳብ አስቦ ነው የመጣው።
ልክ ነው።
እና ከ view እሱም ገቢ ስለሚያገኝ ማለት ነው።
ልክ ነው።
እና ስለዚህ ያንን ነገር ግን ከወዲሁ ወደፊት ማይሄዱ ከሆኑ እነዚህ ተጫዋቾች ለወደፊቱም እንትን አይሆንም። ገብቷል። ምንድን ነው፣ አንቂ አይሆንም።
ልክ ነው። ተፈላጊነቱ ይቀንሳል።
ተፈላጊነቱ ይቀንሳል። ስለዚህ አሁን እኔ ስትመለከት አይሰሩትም፣ ግን እንደዚህ ነገር ሂሳብ አለ ወይ ብለህ እንድትጠራጠር ያደርጋል።
እንድትጠራጠር ያደርጋል። እውነት ነው። Yeah፣ እውነት ነው። የስሜት ይኖራል።
አሁን የዛሬ ጨዋታ የዛሬ ጨዋታ አሁን ከወሰድከው ብለህ አሁን ጥሩ ጨዋታ ነበር። Quality ያለው ጨዋታ ነው። ቅድም መግቢያ ላይ እንደተናገርከው በጣም ቆንጆ ጨዋታ ነው። በተለይ የዚህ የ midfield battle ኡ ደስ ይል ነበር። ኤልኔኒ አለ። እነዛ ሁለቱ ደግሞ የአልሃሊ ተጫዋቾች ኤል ሱሊያ እና አምዲ ፋቲ የሚሏቸው ሶስቱ ከፍራንክ ኬሲ፣ ከኢብራሂም ሳንጋሬ ጋርና ከዣን ሚሼል ሴሪ ጋር ነበሩ እና በቃ ያ የ midfield ጦርነት ቆንጆ
እውነተኛ ጦርነት ነው። እውነተኛ ጦርነት ነው። በቃ ደረጃውን ከፍ ያደረገ ጦርነት ነበር የምትለው።
በጣም በጣም። እና ግብጾች እስካሁን ሲመጡ ደጋፊዎች እምነት አልነበረባቸውም። በቡድኑ ብቃት ደስተኞች አይደሉም። በካርሎስ ኬሮዥ ሁሉ ተቃውሞ ነበራቸው። እዛው ሴኔጋል ውስጥ በርካታ ደጋፊዎች ተቃውሟቸዋል። እንደውም ከጨዋታው በፊት ሞሳላ ህብረት እንፍጠር፣ አንድ ሁኑ ብሎ መልእክት አስተላልፏል። አንድ ሁኑ፣ እናንተ ደግፉ ብቻ፣ እኛ ጥረት እናደርጋለን ብሎ ነበር እና ዛሬ ግን ያንን የመለሱላቸው ነው የሚመስለው ዴቭ። እና አሁን ቀጣይ ጨዋታ አንተ እንዳልከው እንደ ከሞሮኮ ጋር ነው እንግዲህ፣ North derby ነው የሚሆነው፣ North Africa derby ነው የሚሆነው። እና ኮትዲቯር በረኛው ይሄ አሊ ባድራ ይሉታል። የአባቱን ህይወት ማጣት የሰማው እዛው ካሜሩን ውስጥ ነው።
ይገርም ነው።
ያኛው በረኛ አዲስ አበባ የነበረው ተቀጣ አንደኛው፣ እነዛ ሌሎቹ ኮቪድ ተያዙ እና እሱ በኋላ ነው የመጣው እና እሱ ደግሞ ሲገባ አባትየው ደግሞ ታመሙ። መታመማቸውን ሆስፒታል መግባታቸው እዛ ሆቴል ውስጥ ሆኖ ሰማ። በኋላ ለእሱ ሳይሆን ለጓደኛው ነው የተነገረው ህይወት ማለፋቸው። ልጁ ደግሞ በረኛው ደግሞ ከአባቱ ጋር በጣም የቅርብ ግንኙነት ነበር እና coaching staff ኡ በቃ ተጨናንቆ ነው ሌሊት 10 ሰዓት ላይ ነው የሰሙት ይሄን ነገር እና ተጨናንቀው ነው የነገሩት። እና ከአልጄሪያ ጋር ሲጫወቱ በጣም ጥሩ ነበር 3-1 ሲያሸንፉ። እና ዛሬ ግን መጨረሻ ላይ ፔናልቲ ሞሳ ላይ ሲያገባ በቃ ከወደቀበት ለብዙ ደቂቃ አልተነሳም እና ረጅም ደቂቃ ፈጅቶበታል። እና በቃ ሁሉ ነገሩ ነው ሐሞቱ ነው የፈሰሰው። የሆነ አባቴንም አጥቻለሁ፣
ያ ቡድናችንም ተሸነፈ፣
በዚህም እንዳልካስ የሚል ነገር ይመስላል እና በመከራ ነው በሌሎች ተጫዋቾች የተነሳው እና ጀግና ብለውታል ብዙ የአውሮፓ ጋዜጦች ይህን በረኛ። እና ግብፅ ግን የኮትዲቯር በቃ ለአምስተኛ ጊዜ በፊት ለፊት በ knockout ጨዋታ ለአምስተኛ ጊዜ ስታሸንፍ እና አልቻሏትም።
አልቻሏትም።
እና ኬሮዥም ባለታሪክ ነን እናሸንፋለን የሚል ነገር ተናግረው ነበር። እና ቅድም እንደነገርኩ የዚህ በተለይ የኮትዲቯር ደጋፊዎች በዚህ በ social media ላይ ብዙ እየተናገሩ ስለነበረ ብዙዎቹ ማለት ስቴዲየም ውስጥ የነበረው ተመልካች ጠቅላላ ለግብፅ ነበር ሲደግፈው የነበረና ኤልኔኒ ምን አለ? ሀገራችን ያህል እንዳለን ነው የተሰማን፣ በጣም እናመሰግናለን እስከ ማለት ደረሰ። ጨዋታው ካለቀ በኋላ አስበው ያን ያህል ተደስቶ ማለት ነው። እና እንግዲህ ግብፅ ያለፈው ዓመት እንደምታውቀው በ2019 አፍሪካ ዋንጫ በዚህ stage ነበር ከውጭ ወጣችው፣ ከውድድር ወጣችው። አሁን እንግዲህ አንድ step ወጥቷል። ሞሳላም ዛሬ ጥሩ ነበር። አሁን ቀስ በቀስ ራሱን እያወጣ ይመስላል። በትላልቅ ጨዋታ ጊዜ መገኘቱን እያሳየ ነው። ቀስ በቀስ ምልህ quality ውን እያሳየ በመሆኑ ወጣ ወጣ ብሏል እና በእርግጥም ግብፅ ይገባታል ትላለህ ከወሰደችው በተለይ first half የበላይነት። ኮትዲቯርም ግን ያው አስበው ዓለም ዋንጫም በካሜሩን ተሸንፋ ወጥታለች፣ የለችም።
እንግዲህ በሚቀጥለው አፍሪካ ዋንጫ ስታዘጋጅ እንግዲህ ያንን ማግኘት ነው እና ደጋፊ
ቀጣይ ህልሟ የሚሆነው እሱ ነው። ሌላ ምንም ተስፋ ሊኖር አይችልም። በተረፈ ግን የዚህ የኮቪድ ፕሮቶኮልን የተመለከተ አዳዲስ ነገሮች እንዲሁ እየወጡ ነው የሚል ነገር ስታነሳልኝ ነበር መግቢያችን ላይ እና እሱን አንሳና እስኪ ወደ ዝውውሩ እንሂድ።
አዲስ አይደለም ግን አወዛጋቢ ነገር አለው። የፕሮቶኮል ነገር አወዛጋቢ ይላል። አንደኛው ይሄ ውድድር ከመደረጉ በፊት የኮቪድ ፕሮቶኮሉ የሚተገበረው ምልህ እንደውም Football 65 አፍሪካ የሚል አንድ እንትን አለ ድረገጽ፣ እሱ ላይ ነው ያየሁት። የፈረንሳይኛ በአፍሪካ football ላይ የሚሰራ እንትን ነው እና እሱ ላይ ነበር ያየሁት። እና የኮቪድ ፕሮቶኮል ውድድሩ የሚመራው ካፍ ነው። እንግዲህ ካፍ ነው የሚመራው ይሄ ፕሮቶኮሉን። እና ምን እንዳል ተጫዋቾች ጉዞ ከማድረጋቸው ከ72 ሰዓት በፊት test ይደረጋሉ ይላል። እና ሁለተኛው test ደግሞ ጨዋታው ከመጀመሩ ከ48 ሰዓት በፊት እና positive የሆነ ሰው ለ5 ቀን ራሱን ያገላል። ከዛ ይህን ከጨረሰ በኋላ test ይደረግና እንዲጫወት ይፈቀድለታል ይላል። Okay፣ እና አሁን ፕሮቶኮሉ ይሄ ሆኖ ግን አሁን እሁድ ለታ እንግዲህ አስበው ውድድሩ ተጀመረ፣ እስካሁን መጣ መጣና ከትላንት ወዲያ ከ2 ከ3 ቀን በፊት እሁድ ግን ፕሮቶኮሉ እንደገና ማሻሻያ አረጉት እና ካፍ አሻሻሉ። ምን አለ ደግሞ? Positive ከሆነ ከ48 ሰዓት ሳይሆን በ24 ሰዓት ውስጥ የሚል ሀሳብ አመጣ። እንግዲህ ይሄን እሁድ ዕለት ነው ይሄን ማሻሻላ እንትን ያልነው። በዚህ መሰረት እሁድ ዕለት ይሄን ተግባራዊ ሲያደርግ የቱኒዚያው ተጫዋች ዋሂቢ ካህዚ የተባለው ቱኒዚያ ተጠቀመችበት ከናይጄሪያ ጋር በተደረገው ጨዋታ በ24 ሰዓት ውስጥ ማለት ነው። ይሄ ሆኖ እያለ ደግሞ ከጋቦን ከጋና ደግሞ ከመጫወታቸው በፊት ደግሞ ፓትሪስ ኔቨ የተባሉ አሰልጣኙ፣ የጋቦኑ አሰልጣኝ እንደዚህ positive ነበሩ እና በኋላ በማግስቱ በነበሩ ቆዩና ከዛ ሲመረመሩ negative ነበሩ።
እሳቸው ላይ አልሰራ አለ።
24 ሰዓት ላይ ሳይጠብቁ እሳቸው bench ላይ ተቀመጡ። አሰው 24 ሰዓት ይላል አይደለም? እሳቸው ግን እና ለምን የሚባል ነገር ሲባል ካፍ የሰጠው አስተያየት እሳቸው coach ናቸው፣ ንክኪ አይኖራቸውም። ሜዳ ውስጥ ያሉ ተጫዋቾች ግን ንክኪ ስለሚኖራቸው በቃ እንደዚህ።
ኮቪድ በንክኪ ሆነ እንዴ? በትንፋሽ መሆኑ ቀረና።
ስምልህ በንክኪ በትንፋሽ ነው የሚሉት እዛ ብዙ ተጫዋቾች እዛው ዙሪያው ስላሉ ማለት ነው።
Yeah፣ ገብቶኛል። Yeah።
እንደዛ የሚል ሰጠ። ካሜሩን ከኮሞሮስ ደግሞ የተጫወቱለት በመጨረሻው ሰዓት አስገራሚው ነገር የበረኛው እንደዚሁ positive ነበር እና ሆኖ ግን negative ሆኖ 2 ቀን አድርጓል። 2 ቀን አልፎታል። ግን እንዳይሰለፍ ተደረገ። እሱ ጠብቀው አሰው ያንን አሻሽለው ሁሉ ያንን ጨዋታ ላይ ግን ሳያደርጉ እሑድን ጠብቀው አስተካከሉ እና negative ሆነ እና በዛ 5 ቀን በሚለው ታገደ። አሁን አሁን ኮሞሮስ እንግዲህ አስቡ ምንም በረኛ የለውም።
ልክ ነው። ልክ ነው።
በረኛ የለኝም በረኛ የለኝም።
አይደል እንደ የገባችው በ left back
ስለዚህ ጨዋታው ይዞ አዘውር ይዛው ሌላ ቀን ይተላለፍልኝ ብሎ ሲያቀርቡ ካፍ አይሆንም አለ እና የግዴታ መግባት አለባችሁ፣ አለበዛ ፎርፌና የገንዘብ ቅጣት ይጣልባቸዋል።
ልክ ነው። ይሄንን ነው favor እኮ ቅድም ስንል የነበረው ይሄንን ነው። አንዳንድ ቡድኖች favor ይደረጋሉ የሚባለው እኮ ይሄ ነው።
Yeah፣ እና በጣም የሚገርም ግን የዩኤፋ እንግዲህ ካፍ በአብዛኛው የዩኤፋ ነው የሚከተለው ህግ በብዛት። የእሱን የቻምፒየንስ ሊግን ህግ ስትመለከት ግን ምን ይላል የዩኤፋ? 13 ተጫዋቾች ዋናው A ቡድን ማለት ነው፣ 13 ተጫዋቾች በታች ከሆኑ ጨዋታው ይተላለፍልሃል ይልሃል። አለበለዚያ በረኞቹ ደግሞ ሶስቱ በረኞች ከሌሉ ጨዋታው ሌላ ጊዜ ይተላለፋል ይላል። አሁን ይሄ ግን በረኛው እንዳይኖር አደረጉት። እንግዲህ አስበው፣ ይሄ ማለት እንግዲህ ካሜሩን ተጠቀመ ማለት ነው። ያለ ተጫዋች በረኛ ገብቶ እንዲጫወት ተደረገ ማለት ነው። እና ይሄ
አስገራሚ ነው፣ አስገራሚ ነው፣ እውነት ነው።
የቡርኪና ፋሶ እንግላም የተፈጠረውም ችግር ያን ነገር ተፈጠረ። እንደውም የቱኒዚያ ካምፑስ ደግሞ የተወራው ምንድን ነው? የካፍ እንትን positive ያለው ተጫዋች የቱኒዚያ medicine እንትኖች መጥተው test ሲያደርጉት ግን negative ነው፣ እንዳይጫወት ብለው ምናምን። ይሄ ነገር ደግሞ ሌላ ችግር ፈጥሮ ነበር አሉ። አስበው እና ይሄ ነገር ሁሉ ስትመለከት በቃ ፕሮቶኮሉ ትርምስምስምሱን አውጥቷል እና የካፍ በቃ organized አለመሆናቸውን በደንብ ነው የሚያሳየው።
ልክ ነው፣ ልክ ነው። ለዚህም ነው እኮ ስናነሳ የነበረው ከዚህ በፊት ለሁሉም አፍሪካ ዋንጫው እንግዲህ ይቀጥላል እንዳልነው ነው። ሁለት ወሳኝ፣ I mean አራት ወሳኝ የሩብ ፍጻሜ ጨዋታዎች አሉ የፊታችን ቅዳሜና እሁድ። ከዛ በኋላ ደግሞ እንግዲህ ወደ ግማሽ ፍጻሜ፣ ወደ ፍጻሜ እያለ የሚሄድበት እድል አለ። ከዚህ እንውጣ ወደ አውሮፓው
ቦታ ጊዜ ካገኘን ስለ ስቴዲየሙ አወራለሁ ሰዓቱ ካለ።
Yeah፣ እንግዲህ January ብዙ ጥሩ አይደለም ነው የሚባለው። የ January ዝውውር መስኮት ሁልጊዜም ጥያቄ ይነሳበታል። ብዙ ጊዜ ቡድኖች ለመውረድ ትግል ውስጥ ሲገቡ አሊያም ደግሞ ቻምፒየንስ ሊግ ተሳትፎን በደንብ በቃ ማረጋገጥ ሲፈልጉ አሊያም ደግሞ የዋንጫ ትንቅንቅ በዝቶባቸው የተወሰነ ችግር ሲኖርባቸው ያንን ክፍተት ለመድፈን የሚያደርጉት ነው እንጂ በተለምዶ ከግዢ ይልቅ ውሰት የሚበዛበት የዝውውር ወቅት ነው ይሉታል። ብዙ ተጫዋቾቻቸውን January ን ብዙ ተጫዋቾቻቸውን bench ላይ የሚያደርጉ ቡድኖች አንዳንድ ጊዜ የደሞዝ ጉዳይም የተጫዋቾችም ምልህ ሜዳ ገብቶ መሰለፍ አለመቻልን ታሳቢ አድርገው በውሰት እንደሚያወጡ ነው የሚነገረው። እና ለምንስ ትልቅ ዝውውር በዚህ ሰዓት እናደርጋለን? አንዳንድ ጊዜ ዋንጫ አስበህ ዋንጫ የምታጣበት ይሆናል። ቻምፒየንስ ሊግ ተሳትፎ አደርጋለሁ ብለህ ላታሳካ ትችላለህ። ያንንም እንዲሁ ደግሞ ልትወርድም የምትችልበት እድል ስላለ ትልልቅ ገበያ ውስጥ የመግባት እድላቸው ይቀንሳል እና ለዚህም ነው ውሰት ላይ ብዙ focus ያደርጋሉ። በዚህ መነሻ ይመስላል እንደውም የተጫዋቾች የውሰት ዋጋ ከፍ ይላል፣ ጫና ይበዛበታል፣ ትልቅ ደሞዝም ይጠይቃሉ የሚል ነገር አለ። በዚህ መነሻ እንደውም ውሰትም ስለሚበዛ እስከ መጨረሻዋ ሰዓት ድረስ እንጥልጥል ይኖረዋል የ January transfer ዝውውር ይሉታል። እና በጣም ትንንሽ የሚመስሉ ግን እስከ መጨረሻው ሰዓት ድረስ ዝውውሮች ይከናወናሉ ይባላል። ይሄ እንደተጠበቀ ሆኖ እንግዲህ አሁን ያው ሰኞ ምሽት ይዘጋል ብለናል የ January ዝውውር መስኮቱ። እና እንዳልኩት መግቢያ ላይ ትልልቆቹ ቡድኖች ብዙም ተሳትፎ እያደረጉ አይመስልም። ሊቨርፑል፣ ሲቲ፣ ቼልሲ፣ ዩናይትድ፣ ምናልባት አንዳንድ ተጫዋቾች፣ እሱም ቢሆን ደግሞ ኮስተር ብለው ገቡ የሚል ሳይሆን በ rumor በዚህ በጭምጭምታ ደረጃ ካልሆነ በቀር ብዙ እየሰማን አይደለም። በአንጻሩ ግን አርሰናል፣ ቶተናም እና ኒውካስል ደግሞ ፍላጎታቸው በተጨባጭ እየታየ ነው። እያቀረቡም ነው፣ ዋጋ አንሶ አልጨምሩም ነው፣ አንፈልጋችሁም የሚል ነገር አለ። እንዲሁ ደግሞ ገንዘብ አለው የሚባለው ኒውካስልም ከዚህም ከዛም ተጫዋቾችን እያመጣ እንዳለ እያየን ነው። እና በእርግጥ ብዙ ነገር የምትጠብቅበት ነው ይሄ January አስቀድመህ።
ይኸውልህ normally January ላይ ብዙ ዝውውር አይደረግም። አንተ እንዳልኩ በጣም በቃ ይሄ serious የሆነ ቀዳዳ ካላጋጠመ በስተቀር፣ serious የሆነ ቀዳዳ ካላጋጠመ በስተቀር መድፈን ስላለብህ ማለት ነው። ካልሆነ በስተቀር በብዛት ዝውውሮቹ አስደንጋጮችም አሉ። ምክንያቱም ለምንድን ነው ብዙ ጊዜ አሰልጣኞች January ዝውውር almost ከ3 ወር ከ4 ወር በኋላ በውድድር መካከል የሚደረግ ዝውውር ነው። ይሄ ማለት already ቡድንህን ሰርተሃል፣ የተጫዋቾች የአእምሮም ሆነ የአካል ግንኙነትን already መሬት ላይ አውርደዋል። አሁን ምክንያቱም በዝግጅት ጊዜ team ኡ እንዲዘጋጅ ስላረክ ማለት ነው እና team work ላይ በደንብ ሰርተህ ነው የምትመጣው ትኩረት አድርገህ። አሁን ግን January ሲመጣ ግን አንድ ተጫዋች ሲመጣ በውድድር መካከል ስለሆነ ቶሎ rhythm ውስጥ ለመግባት ይቸገራል። ብዙ ጊዜ በጣም quality ተጫዋች ካልሆነ በስተቀር ቶሎ rhythm ውስጥ ለመግባት ይቸገራል እና አሰልጣኙም እምነት ሰጥተው 100% እርግጠኛ ሆነው ለማሰለፍ ይቸገራሉ። ስለዚህ እንደዚህ ዝውውር እንደዚህ ነገር ጥላ ስላለው ያንን ተግባራዊ ማድረግ አይፈልጉም ወይ ደግሞ ከፍተኛ ገንዘብ አያወጡ፣ ዝም ብሎ ወይ ውሰት ምናምን ነገር ሊወስዱ ይችላሉ እንጂ ይሄ ሙሉ ለሙሉ ከፍለህ ወይም በደንብ deal አድርገህ በንብረትነት ለመያዝ ግን ሲደፍሩ አትመለከትም።
ከስንት አንድ ነው ያ።
አዎ፣ አሁን ኒውካስል ባለሀብቶቹ አሁን መጡ። በፊትም ሲዝቱ ነበር እንደሚያደርጉት። ዘንድሮ ፕሪሚየር ሊግ መቅረት ይፈልጋሉ። ስለዚህ እነሱ እንደሚሳተፉ ይጠበቃል። ምንም እነሱ እንደውም እንደተጠበቀው እንቅስቃሴ አላደረጉም ነው የምለው። ኒውካስል እንደጠበቀው እንደነ ሃዛርድ በየ team ኡ ላይ bench የሆኑ ተጫዋቾችን ሁሉ ይወስዳሉ ተብሎ ነበር። ደስተኞች አሉ፣ bench አሉ። አሁን ራሱ ማርሻልም ወይ bench የሆኑ ተጫዋቾች ማርሻል በል ሃዛርድ በል ምሳሌ ነው የምልህ። እንደዚህ እነ ኤልኔኒ ምናምን ለምሳሌ bench የሆኑ ተጫዋቾች ማለት ነው። እነሱ ተጫዋቾችን ይወስዳሉ ተብሎ በሰፊው ሲወራ ነበር። 30 40 ተጫዋቾች ነበረ list ሲወጣ ነበር። ግን አሁን ስትመለከተው ግን መሬት የወረደው ነገር ብዙም እንትን አይደለም፣ የምጠብቀው ያህል አይደለም።
እና ስለዚህ ያ exceptional ነው። የኒውካስል እንትን የለውም።
ያ በተለየ አግባብ ይታያል።
በተለየ እንትን ነው። በተረፈ ግን ሌሎቹን ግን የዚህ አሁን የነገርኩ ቅድም የነገርኩ ችግር አሰልጣኞች ደፍረው እንዳይወጡ፣ ክለቦችም ደፍረው ገንዘብ እንዳያወጡ ያደርጋቸዋል። ግዴታ ግን አሁን ለምሳሌ አርሰናል የፒየር ኤምሪክ ኦባሚያንግ ጉዳይ serious ነው። ከዚህ በኋላ ይሄ ልጅ ከቡድኑ ጋር የመቀጠል ሁኔታው ጥርጣሬ ላይ ነው ያለው በጣም።
አማራጭ ካላጣ በቀር አርሰናል የሚሆን አይመስልም።
አማራጭ
ምክንያቱም ከዱባይ ጉዞም ሰረዘው፣ ከዱባይ ጉዞም ሰረዙት።
ሳውዲ አረቢያ
ከዱባይ ጉዞም ሰረዙት። ነገ ቡድኑ ይሄዳል፣ እሱም ተሰረዘ።
እሱ ተሰረዘ። Plus አሁን ደግሞ መጥፎነቱ የሳውዲ አረቢያውን እንትን አልተቀበለም መሰለኝ ለመሄድ፣ በዚህ እድሜ አልሄድም የሚል ሀሳብ አለው መሰለኝ። እና ስለዚህ አሁን በቃ የኦዚል አይነት problem ሊፈጠር ነው ማለት ነው። አሁን እንደዚህ አይነት ነገር ከተፈጠረ ደግሞ ይሄ ልጅን የመጠቀም እድል በጣም ጠባብ ነው። ስለዚህ ቶሎ ማምጣት አለብን። ቶሎ የችግር እንኳን ቢሆን ገብቷል። አንዳንዴ እኮ የችግርም ቢሆን የቆየ 30ውን ያለፈም የሆነ ተጫዋች ታመጣለህ ለችግር
ውሰት ያው ሲባል
በውሰትም በግዢም ቢሆን ያኔ ቬንገር እኮ ሲቸገሩ እኮ ማጠብቃቸው ተጫዋቾችን እኮ ሲያመጡ ትመለከት ነበር።
በአጭር ኮንትራት።
እነ ሲልቬስትር እኮ የመጡት እኮ ተፈልገው እኮ አይደለም፣ ችግር ሆኖ ነው። ችግር ሆኖ ነው። ምክንያቱም አቅም የለውም። በቀላሉ ሂሳብ ልምድ ያለው ተጫዋች ይጠቅመኛል ብለህ እንደምንም ብዬ ከ team ኡ ጋር አዋህዳለሁ ብለህ ታመጣዋለህ። እና ስለዚህ እንደዛ ስለሆነ ለዚህ ነው ቀዝቃዛ የሆነው ለማለት ነው ዴቭ።
Yeah፣ እንዳልከው አንዱ አርሰናል ነው። ግን አርሰናል ኮንክሪት የሆነ ፍላጎት ነበረው የዚህ የፊዮሬንቲናውን የሰርቢያዊን አጥቂ የመውሰድ ፍላጎት እና አሁን በስተመጨረሻ ጁቬንቱስ የወሰደው ልጅ የመውሰድ ፍላጎት ነበረው። ጥሩ ብርም እንዳቀረበ፣ በጣም ተጨባጭ የሆነ ፍላጎት ነበረው። ጥሩ ብርም እንዳቀረበ ሰምተን ነበር። ግን እንዳልከው ይሄ ቻምፒየንስ ሊግ ተሳትፎ ማጣቱ፣ በእንግሊዝ እግር ኳስ ላይም አሁን ቀድሞ የነበረው ተጽዕኖ እየወረደ መምጣቱ፣ የ coach ኦች ሚና like አሳማኝ የሆኑ coach ኦች ይዘህ ደግሞ at least coach ኦችን መርጠው ተጫዋቾች ወደ አንተ የመምጣት እድላቸው መዳከም ስታይ በቃ አሁን የምትፈልገውን ተጫዋችም ማምጣት ከባድ ሊሆን እንደሚችል ነው እየታየ ያለው። በተጨባጭ አርሰናል ይሄ ፈተና ገጥሞታል እንጂ እንደተነገረው እኮ ልጁ ነው ፍላጎት ያጣው። ክለቡ ፈቃደኛ ነው ይህን ተጫዋች ለመስጠት፣ ምክንያቱም 18 ወር ነው ምናምን የቀረው በፊዮረንቲና ኮንትራቱ እና ፈቃደኛ ነበር፣ አልተሳካም። አሁን ሌላው ሜሎ የሚባለውም ልጅ እንዲሁ አማካይ መስመር ላይ ይመጣል የተባለውም ልጅ ጉዳይ እንደገና አሁንም ጥያቄ እየተነሳበት እንዳለ እያየን ነው። አሌክሳንደር ኢሳቅ ይሄ ወደ ኤርትራ ግንዱ ይመዘዛል የሚባለውም ልጅ እሱም እንዲሁ ገና ያለየለት ነው ከሶሲዳድ። እና በዚህ ላይ ደግሞ ገና በረኛው ሌኖንም ለኒውካስል ይሰጣል እየተባለ ነው። በረኛ መተካት አለበት እየተባለ ነው። እና አርሰናል ፍላጎቱ እንዳለም ቢሆን በተጨባጭ ግን አሁን ለሚፈልገው በተለይ top four ሆኖ ለመጨረስ ለሚፈልገው ችግር መፍትሄ የሚሆን ሰው እንዳላገኘ እያየ ነው በተጨባጭ። በአንጻሩ ቶተናምንም ስታይ ወደ አንድ ላሻግረውና አዳማ ትራውሬ ይሄዳል እያሉት ነው። ይሄ ልጅ busy week እንደውም ቶተናም ይሆናል፣ አዳማ ትራውሬን ያመጣል ከወልብስ እየተባለ ነው። እና ቶተናም busy week ይሆንበታል ያሉት አንዱ ለሰልሶን፣ ዴላሊ እና ዶምበሌን እንዲሁ ለመልቀቅ ፍላጎት አለው። ሙሉ ለሙሉ ወሳጅ ካገኘ የመልቀቅ ፍላጎት አለው። ዶሃርቲን፣ ሮንዶን እና ታንጋንጋን ደግሞ በውሰት የመስጠት ፍላጎት አለው ተብሏል። እንዳልነው እንግዲህ January አንዱ ውሰት ነው፣ ከተገኘ ደግሞ በጥሩ ዋጋ መሸጥም አላማው ስለሆነ ቶተናም እንዲሁ busy ይሆናል ተብሎ ነው የሚታሰበው። በአንጻሩ ግን ዩናይትድ ለቃቂ መሆን እንጂ የማምጣት እድል ይኖረዋል የሚል ግምት የለኝም። ቫንደቤክ፣ ሊንጋርድ አሁን በስተመጨረሻ ወደ ኒውካስል የሚያደርገው ዝውውር ተጨናገፈ የሚል መረጃ ወጥቷል እና yeah፣ ይሄም እንደውም ተጫዋቹንም አበሳጭቶታል የሚል መረጃ ትናንት ማምሻውን ሲወጣ ነበር። Yeah፣ እና አንዳንድ ቡድኖች አካባቢ ሲታይ ምንም የተለየ ነገር የለም በእንቅስቃሴ ረገድ። እና እንዳልኩህ ያው ችግሮችን ለመድፈን ቀዳዳዎችን እንደምንም ጠጋግነህ ለመውጣት ካልሆነ በቀር የሆነ surprise እናያለን የሚለው ነገር የሚጎላ አይመስለኝም። ሙሴ ነው።
አልኩ እኮ አይጎላም። ምናልባት እንግዲህ አንዳንዴም ደግሞ ለገበያው ገብቷል፣ ገበያው ይቀንሳል። ወደ የእኛ style አለ አይደለም፣ የቺ ቀኗ ልደርስ ስትል አካባቢ መጨረሻ ሰዓት ምናምን እዛ ላይ አንዳንዴ አንድ ቀን ሲቀረው ሰዓታቶች ሲቀሩ አንዳንዴ ያልጠበቅከው ዝውውር ሲከሰት ትፈጠረ። ያ ነገር ካልተከሰተ በስተቀር ዴቭ የዘንድሮ ዝውውር ወይ ደግሞ አላውቅም፣ አፍሪካ ዋንጫውም ይዞት ይሆን አልገባኝም። ለእኔ ቀዝቅዞብኛል፣ በጣም በጣም ቀዝቅዞብኛል። እና
ምን ያህል ደቂቃ እንደቀረን አላውቅም። Actually
30 ሰከንድ የቀረ።
Okay፣ እሱ ነው። ሰዓትን ስታይ እንግዲህ የገባኝ ነገር እሱ ነው። ዩናይትድ ግን ተጫዋች ይፈልጋል በአንተ እምነት?
No፣ ማንቸስተር ዩናይትድማ ቢኖር አሁን እኮ ማርሻልን አሳልፎ ይሰጣል ተጫዋች ቢፈልግ ዴቭ። ምናልባት እንግዲህ ያቺ መከረኛ
Holding ቦታ።
Holding ቦታ ላይ እሷ ላይ ካልሆነ በስተቀር እኔ ማንቸስተር ዩናይትድ ያለውን መጠቀም ነው እንጂ የቸገረው እንዲህ ስብስቡ አይደለም። Bench ኡ ራሱ እኮ አንተ ትላልቅ ተጫዋቾች ናቸው። አስበው አሁን ሊንጋርድን ውሰደው። ሊንጋርድ እኮ በውሰት የምትሰጠው፣ ማርሻልን በውሰት የምትሰጥ ከሆነ እኮ እነዚህ ልጆች እኮ በጣም class ያላቸው ናቸው። እንዴ class ያላቸው ልጆች ናቸው። እና እንደዛ ከሆነ ግን ሌሎችም እኮ ብቃታቸው ወርዷል። እንደዛ ካልክ እነ ራሽፎርድ ምን ያህል effective ናቸው? አሁን ምን ያህል ደስተኞች ናቸው? ይህ ስታነሳ ጥያቄ ምልክት ታነሳለህ። እነሱም መልቀቅ አለባቸው ወደሚለው ትሄዳለህ እኮ፣ ማለት መሻገር አለባቸው ብለህ ታስባለህ። ስለዚህ እና እንዴ እነ ሳንቾ ምናምን ሁሉ እኮ bench የሚሆኑበት ነው። ትልቅ team እኮ ነው ስብስቡ እኮ በጣም እንዴ በጣም high class ነው እና ያለውን መጠቀም ነው። አሁን ችግሩ ምንድነው? ያለውን መሳሪያ የሚጠቀምበት አሰልጣኝ ያጣው።
Yeah፣ ግን እኮ የሚገርመው ዛሬ የወጣ አሁን The Sun ይዞት የወጣውን ዘገባ እያየው ነበር እና ሰውየው ላይ እምነት ተጥሎ አዲስ አሰልጣኝ ፍለጋውም ለጊዜው ተይዟል፣ እስከ ክረምት እስቲ እናያቸው የሚልም ነገር እየመጣ ነው ተብሏል። እና አንዳንድ ጊዜ እንግዲህ ያው ለነገሩ ገበያውን ብትወጣ እኮ ልክ አሁን እንደ ተጫዋች ዝውውር እንዳልነው አሰልጣኝ ዝውውርም ላይም A class የሆነ coach ማግኘት ከባድ ነው። አስቸጋሪው ነገር እሱም ነው የሚመስለኝ።
አሁን አሰልጣኙ ችግሩ በእነዚህ ልጆች ይጠቀማል ወይ ነው ጥያቄው። አሁን ምልህ senior ተጫዋቾች እያሉ ከሱ እንትን ጋር ይሄዳል ወይ ነው እንጂ አሰልጣኙ በእርግጠኝነት ክረምት ላይ ዴቭ፣ ክረምት ላይ ቢይዝ፣ ክረምት ማለት በእኛ ክረምት ማለት ነው ወይ ደግሞ ፈረንጆቹ በእንትን ላይ እና ያኔ ቢይዝ፣ በፈረንጆቹ በጋ ከያዘ ጥሩ team ያቀርባል next። ግን ችግሩ ግን እሱ በሚፈልጋቸው ተጫዋቾች ከተገነባለት ማለት ነው ቡድኑ። አሁን እነ ሳንቾ ምናምን ወጣቶቹ ችግር የለበትም። አሁን ችግር የሚፈጥረው senior ተጫዋቾቹን የመጠቀም ፍላጎት አለው።
Ego ያላቸው
ከባድ ነው። ሰዓቱ አልፏል።
Interesting, yeah, interesting። እንግዲህ ክቡራትና ክቡራን HD ስፖርት ነበር በተወዳጁ ብስራት ኤፍኤም 101.1 ስትከታተሉ የቆያችሁት። ቅዳሜ እንመለሳለን በሌላ ፕሮግራም። ለነበረን ጊዜ በአክብሮት ነው ምስጋናዬን የማቀርበው። ሁሴኖ bye bye ብያለሁ። እንዲሁ ቅዱስንም አመሰግናለሁ። መልካም ጊዜ።
ቻው ቻው፣ bye bye።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool!
HD ስፖርትስ።